በተደጋጋሚ ጎርፍ የሚጎበኛት የምስራቋ ከተማ ክረምት በገባ ቁጥር ዛሬም ያንን ጠባሳ ከቶ አትረሳውም። ከድሬ ተሻግሮ ድፍን ኢትዮጵያን በሀዘን ሸብቦ ያለፈው የ98ቱ ክስተት ከነታየች ወልደ ማርያም ቤት ሰብአዊ ፍጥሩን ይዞ ባይሄድም በግቢ ውስጥ ያሉ ስምንት ቤቶችን ከነቁሳቁሳቸው ጠራርጎ ወስዷል። ድሬን በጎርፍ ከሚያጥለቀልቁ ጋራዎች ውስጥ ከዋናው ግርጌ መኖሪያቸውን ያደረጉት እኚህ እናት ዝናብ ጣል ባደረገ ቁጥር ያንን ጊዜ ዞር ብለው ይመለከታሉ።
ከዛ ጋር ጎርፉ ብቻ እየዘለለ ይመታዋል፣ እየዘለለ ይመታዋል። መዝለል ቢሉ እንግዲህ ይሄ አይባልም፣ ትልቅ ውሃ ነው። ቸንቧ ሲያደርገው ይሄ ከጣሪያው ነው የሚመታው። ከዛ ደግሞ ትልቅ ድንጋይ፣ ይሄ ምን ይሄ በርሜል ትንሽ ነው፣ እየተንከባለለ ይመጣል። ከታች ግድግዳው፣ ከላይ ውሃው ጣሪያው ሲለው ሲለው አሁን እዚህ ጋር ያሉት ሁለቱ ቤቶች በቃ ወደቁ።
ጉልበተኛው ጎርፍ የጠራረጋቸው መኖሪያ ቤቶች ዛሬም አሻራቸው ከቅጥር ግቢያቸው ይታያል። የቤት ቁሳቁሶችንና ለዓመታት አብሯቸው የሰነበቱ የቤት እንስሳቶችን ጠራርጎ የሸሸው ጎርፍ በወቅቱ ከእሳቸው ጋርም ግብ ግብ ፈጥሮ ነበር።
ከዛ ተወረወረው ውሃ እኔን ይዞ ያደረገኝና ወስዶ ከተንበር ውጪ የመኪና መንገድ የለም፣ እዛ ጥግ ቤቶቹ አጠገብ አስተኛኝ። በቃ እዚህ ጋር ወደታችም አልወሰደኝም። አሁን እዛው ጋር በቃ ልብሴን አወላልቆ ምን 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 ይሄ ሻሼ እናቴ እንደወለደች እብዬ ተኝቼ ከላይ እየሮጠ ይመጣና ማን ነው እዚህ ጋር የተኛው? ማን ነው? ሰው ነው? ጅብ ነው? ኧረ ሰው ነኝ፣ ሰው ነኝ፣ ሰው ነኝ። ማነሽ አንቺ? ታዩ ነኝ። ወይኔ እናቴ እናቴ እናቴ! ልብስ ጣሉባት፣ ልብስ ጣሉ። ያ ብርድ ልብስ አምጥቶ፣ ያ ኒሶላ አምጥቶ፣ ያ ደግሞ ከላይ አውጥቶ ሹራብ ምናምን አልብሰውኝ በቃ እኔ እዛ ጋ ቁጭ ብዬ ብቻ እንዲህ ያደርገኛል።
ዛሬም ከዚያ ግቢ ጎን ሆነው ያንን ጎርፍ አሻጋሪ ጋራ የሚመለከቱት የድሬዋ እናት ዝናብ ጣል ባደረገ ቁጥር ስጋት ይይዛቸዋል።
ሰው አይደለንም እንዴ? ስጋ ለባሽ ነን፣ ሰው ነን፣ እንሰጋለን።
ከ1998 በኋላ መጠኑ ይለያይ እንጂ ድሬን ጎርፍ በተደጋጋሚ አስደንግጧት አልፏል። ይህንን ለመከላከል በየወቅቱ ድሬ ብዙ ስራዎችን ብታከናውንም ነዋሪዎቿ ግን ስጋታቸውን ዛሬም ይናገራሉ።
ያሰጋታል። ምክንያቱም በአብዛኛው በየመንገዱ ላይ ያሉት የፍሳሽ ዲሾችም ሆኖ ጉድጓዶች ጠቅላላ የተደፋፈኑ ናቸው። በዚህ ምክንያት ያው የሚዘንበው ዝናብ በአጠቃላይ ከዛ ከዲሹና ከጎርፍ መሄጃው ወጥቶ ወደ አስፋልቶች ነው የሚሄደው።
ያሰጋታል። አሸዋ ከዚህ በፊትም ብዙ ሰው ጎርፍ እንደወሰደ የታወቀ ነው። አሁን በእኛ አካባቢ እዚህ ጎርፍ ይመጣል፣ ቤት ግቢ ድረስ ይገባል። በር ዘግተን ነው የምንከላከለው እና ከበሩም አልፎ እስከ ውስጥ በምንሰራበት ቦታ ድረስ ከአንዱ ቤት ወደዚህ እቃ ይወስዳል።
የድሬዳዋ ከተማ አስተዳደር ጉልበተኛውን የዚያች ሀገር ጎርፍ አስቀድሞ ለመመከት ከመነሻው እስከ አሻጋሪ ቦዮች ድረስ የቅድመ ጥንቃቄ ስራን ሰርቻለሁ ይላል።
ገጠር አካባቢ በተለይ ችግሩ ያለባቸው አካባቢዎችና የጎርፍ መሄጃ መምጫ የነበሩ ቦታዎች ላይ ጠንካራ የአፈርና ውሃ ጥበቃ ስራዎችን ሰርተናል። ስለዚህ ባለፉት 7 ዓመታት እንኳን ብናይ ከ30 ሺህ ሄክታር በላይ የተለያዩ የአፈርና ውሃ ጥበቃ ስራዎችን ሰርተን እጽዋት እንዲተከሉ ተደርገው ጎርፍ ያደርስ የነበረውን ጥፋት የቀነሰበት ሁኔታ አለ።
በሌላኛው የከተማ ውስጥ የቅድመ ጥንቃቄ ስራ ደግሞ ከ11 ኪሎ ሜትር በላይ የውሃ ማፋሰሻ ቦዮችና ጎርፉን ከትረው የሚያቆዩ የመከላከያ ግድግዳዎች በከተማው ተገንብተዋል። ሌላም ተጨማሪ አፋሳሽ ቦዮች እየተገነቡ ይገኛሉ። እነኚህም በተደጋጋሚ የሚመጣን ጎርፍ ከጥፋቱ አቅበውታል።
ይሄ በመገንባቱ በተለይ 2000 ላይም 2002 ላይም የመጣ ጎርፍ አለ። Even ባለፈው 2008 ላይም የመጣ አለ። በጣም ብዙ ጉዳት ሳያስከትል፣ ሰፈር ውስጥ ሳይገባ፣ ጥፋትም ሳያደርስ እንዲያልፍ ምክንያት የሆኑት ናቸው እነዚህ ግንቦች።
ጎርፉ ከዚህ አልፎ የጥፋት ግብሩን የመፈጸም አቅም ካሳየም ማህበረሰቡን በተደራጀ መልኩ ለማንቃት የንቃት ደውሎች ተዘጋጅተዋል ብሏል ከንቲባው።